ነው ሶፊ፣ ረጋ ብትይ ጥሩ ነው። ችግር የለም። ባይገርም ለእያንዳንዱ ለምናገራት ነገር full ማስረጃ ነው።
ታዲያቺ ሰው የሆነችው ማርያም ናት እንዴ? አይደለችም።
ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ነው የምትለው ወይስ ደግሞ ከእግዚአብሔር ጋር በአኗኗር ከሥላሴ ጋር አብረሽ ነበር ብላ ትናገራለች?
ሰላም ሰላም፣ ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ያው እንግዲህ የማዘጋጅላችሁ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከዚህ በመቀጠል ደግሞ እንግዲህ ያው የቲክቶክ ዓለም ለየት ያለ እየሆነ እየመጣ ነው፣ በተለይ በሃይማኖት ጉዳይ ማለት ነው። ይህ የሃይማኖት ጉዳይ በእርግጥ ለእኛም አስተማሪ ነገር ነው እየቀረበልን ያለው። ብዙዎቻችን በተለምዶ የምናውቃቸው ነገሮች አሁን ግን በማስረጃ በጥያቄ መልክ እየቀረቡ እየተረዳን ያለንበት ሁኔታ ነው ያለው። በተለይ ደግሞ ከፕሮቴስታንቱ ዓለም የሚጠየቁት ጥያቄዎች ተደባብሰው የቀሩትን ያው በይፋ እየሰማን ያለንበት ነው ያለው። በዚህ ወቅት ደግሞ ኤርሚያስ፣ ፓስተር ኤርሚያስ፣ እንግዲህ ፓስተር ይሁን አይሁን አላውቅም፣ እናንተ ተነግሮኛላችሁ በ comment፣ ስለ ተአምረ ማርያም ያነሳው አንዳንድ ጥያቄዎች አሉ። ለምሳሌ እመቤታችን ዓለም ሳይፈጠር አስቀድሞ ያው በአምላክ ሕሊና ታስባ ትኖር ነበር የሚለውን ጥያቄ እንግዲህ አምላክ ናት፣ ኦርቶዶክሶች እመቤታችን አምላክ ናት ብለው ነው የሚያስቡት እያለ ጥያቄ እያቀረበ ነው ማለት ነው። እና ለዚህም ደግሞ ያው ዲያቆን ዘማርያም ምላሽ ሰጥቷል። ከዛ በፊት ግን ኤርሚያስ ምን እንደጠየቀ አብረን ተከታትለን እንመለስ።
ያው ሰባተኛው ቀን ስድስተኛው ቀን ሰው ተፈጠረ ብለህ ከምትለው በፊት አነዋወርሽ እምቅድመ ሰማይ ወምድር ሀለወትኪ፣ መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው እያላት ነው። አነዋወርሽ ማለት መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው። ፀሐይና ጨረቃ አልቀደሙሽም አለ። ፀሐይና ጨረቃ ሩጫ ገብተው ሳይሆን፣ ማራቶን ውድድር ይዘው ሳይሆን፣ ፀሐይና ጨረቃ ከመፈጠራቸው አስቀድመሽ አንቺ ነበርሽ። ምክንያቱም እነሱ በመፈጠር አንቺን አልቀደሙሽም ነው እያሉ ያሉት። ታዲያቺ ሰው የሆነችው ማርያም ናት እንዴ? አይደለችም።
ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ነው የምትለው ወይስ ደግሞ ከእግዚአብሔር ጋር በአኗኗር ከሥላሴ ጋር አብረሽ ነበር ብላ ትናገራለች? እስቲ መቅድመ ተአምረ ማርያምን ሁላችን በየጊዜው የምንሰማውን ተአምረ ማርያም መቅድሞ እንመልከት። ቁጥር 6 ተመልከቱ። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር ይላል። ዓለም ሳይፈጠር ከአምላክ ጋር አብራ ነበረች አይልም። ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። በግዕዙም ብንመለከተው እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ነው የሚለው። በአምላክ ሕሊና ታስባ ትኖር ነበር ነው የሚለው። ይሄው መጽሐፈ ሰዓታትም አባ ጊዮርጊስ ዘጋስጫ ሊቁ የወርቃማው ዘመን ወርቃማ ደራሲ ኩሎሙ ዘእግዝእትነ ማርያም ላይ እንዲህ ብሎ ይናገራል። ኩሎሙ ሰራዊተ መላእክት ይሴብሑኪ ለዘእምቅድመ ዓለም ሀለወትኪ ለማህደረ ወልዱ እግዚአብሔር ሐረየኪ ይላል። ምን ማለት ነው? በህሊና አምላክ የኖርሽው አናወር ይላል። በህሊና አምላክ የኖርሽው አነዋወር መኖር ከዓለም አስቀድሞ የሚሆን እመቤታችን ማርያም የመላእክት ሰራዊት ሁላቸው ያመሰግኑሻል፣ እግዚአብሔር አብ ለልጁ ማደሪያነት መርጦሻልና። በህሊና አምላክ የኖርሽው አነዋወር። ስለዚህ አነዋወርሽ እንዴት ነው? በህሊና አምላክ ከእግዚአብሔር ጋር አብረሽ አይደለም፣ ከቅድስት ሥላሴ ጋር አብረሽ ነበርሽ አይደለም። ቅድምናሽ መኖርሽ ከሥላሴ ጋር አብሮ ከመለኮት ጋር አብረሽ ነበርሽ አይደለም። ይሄ መጽሐፈ ሰዓታት አንድምታ ትርጓሜውን ተመልከቱ በሚገባ።
እኛ አሁን ለምሳሌ መምህራችን መልስ ሰጡት። አይ እኛ እኮ በአምላክ ሕሊና ታስባ ነበር የሚለውን ነገር ነው ይሄ ክፍል የሚያሳየው ሲባል እሱ ደግሞ አይ አይደለም አለ። አይደለም ካለ ጥሬ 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 ንባቡን እንዳነበበው ማለት ነው። ከዛ ራሱ የራሱ መደምደሚያና ፍቺ እንደሰጠው ከቤተ ክርስቲያን አባቶች፣ ከድሮቹ አይደለም፣ አሁን አሁን ካሉት ከቤተ ክርስቲያን አባቶች ወይም ደግሞ ከሱ የተለየ መጽሐፍ ላይ እንደዚህ ብሎ የተጻፈ ነገር አለ ወይ? እንደዚህ ሲያስተምር ያየው መምህር አለ ወይ? እንደዚህ ሲናገር የሰማው ምዕመን ራሱ አለ ወይ? የኛ ኦርቶዶክስ አስተምሮ እኮ ይታወቃል። የትኛውም ኦርቶዶክሳዊ ማርያም ከሰማይና ምድር በፊት ተፈጥራለች ብሎ የሚያስብ የለም። ትኖር ነበርም ብሎ የሚያስብ የለም።
ነገር ግን ጥሬ ቃሉን አንብበነዋል። ካነበብነው በኋላ ምን እንዴት ነው የሚፈታው? መብለጥ ያለበት የኛ የኦርቶዶክሳን ትርጓሜ ነው። እኔ ለምሳሌ አንድ የጴንጤ መምህር ሲያስተምር ማለት ሰምቼ የራሴን ድምዳሜና ፍቺ ሊይዝ አልችልም፣ እጠይቃለሁ።
ሚኪሻ፣ መምህራን ካሉ ጥራና ሌሎች የሚመጡ
እኮ ለምን አትፈተውም አንተ?
እኔ መምህራን ልክ እንደ ፍቅረ ማርያም ወይ ዲያቆናት ወይ ካህናት ካልሆኑ፣ ሶፎንያስ ብለህ ያልከውንም ከዚህ በፊት አውቀዋለሁ። ይሄንን እውነት ይሄንን መጽሐፍ ሶፎንያስ ሊመልስበት የሚችለው ምንም አይነት እውቀቱም የትምህርት የቤተክርስቲያንም ሙያ ትምህርትም እንዳለው አላውቅም። ካለ ይሄ ሙያው ካለው፣ መጽሐፈ ሰዓታትን የሚያውቅ ከሆነ፣ ትርጓሜንም አውቃለሁ ብሎ የሚል ከሆነ፣ እዚህ ጋር የተረጎሙት አባቶች ግዕዙን ወደ አማርኛ የፈቱት ከዚህ የተሻለ እኔ ጥሩ አድርጌ ልፈታ እችላለሁ ብሎ ካለ ካንጎ ይቀጥል።
መጽሐፈ ሰዓታት የአባ ጊዮርጊስ ዘጋስጫ ተርጉማ መናገር ያለባት የመጽሐፉ ባለቤት የሆነችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት።
እሺ፣ ያው ኤርሚያስን እንግዲህ እያዳመጥነው ነው። በተለይ ኤርሚያስ ብዙዎቻችን እንደምናውቀው የኦርቶዶክስ መጽሐፍን አንብቤ ያለው ወይም ዲያቆን ነኝ፣ እንግዲህ ያው ቄስ አለመሆኑ እርግጠኛ አይደለንም፣ ግን አውቄያለሁ አንብቤ ያለው ብሎ በሱ እየሞገተ ያለ ወንድማችን ነው ማለት ነው። ነገር ግን እንደተከታተላችሁት ብዙ ጊዜ ሊወያያቸው የሚፈልጋቸው ሰዎች እሱ የመረጣቸው ሰዎች ናቸውና ይህም ወንድማችን እያለ ያለው ምንድነው? ሁሉም ሰው ለምሳሌ እኔ ኦርቶዶክስ ሆነው እንደኔ ጨዋ የሆኑ ኦርቶዶክሳውያን እስቲ ሁላችሁም እስቲ comment ላይ ጻፉልኝ። እመቤታችን እንዴት ነው አምላክ አድርጋችሁ ነው የምታስቡት ወይስ ከፍጡር በታች፣ ከፈጣሪ በታች፣ ከፍጡራን በላይ አድርጋችሁ ነው የምትከተሉት? እናንተ የምታስቡትን ኦርቶዶክሳውያን በተለይ comment ላይ ያስቀምጡልኝ። ምክንያቱም ብዙ ኦርቶዶክሳውያን እንደዚህ እሱ እንዳሰበው አናስብም እና ያው እሱ የተለየ እይታ ስላለው፣ ኦርቶዶክስ የማጥላላት ዘመቻ ስላለው እንደዚህ አይነት ነገር ነው ሀሳቡ እንጂ ወንድማችን እየነገረው ነው። ከዛ በላይም ዲያቆን ዘማርያም ደግሞ አጥጋቢ መልስ እየመለሰ ነው እና እስኪ የዲያቆን ዘማርያም መልስ በደንብ እንከታተል፣ ምክንያቱም ለሁላችንም የሚጠቅም ስለሆነ ማለት ነው። እንቀጥል።
ይሄ በመጽሐፍት የተለመደ ነው። ለምሳሌ ልበ አምላክ ዳዊት እንዲህ ብሎ ተናግሯል። መዝሙር 138 በቅንፍ 139 ቁጥር 14 እስከ 16 እንደዚህ ይላል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቃለች ካለ በኋላ እኔ በስውር በተሰራሁ ጊዜ ይላል። እኔ በስውር በተሰራሁ ጊዜ ይልና አጥንቶቼ ካንተ አልተሰወሩም። በስውር ሲሰራ ልበ አምላክ ዳዊት አጥንቶቼ ከአንተ አልተሰወሩም ይላል። ቁጥር 16 ተመልከቱ። ያልተሰራ አካሌን አይኖችህ አዩኝ ይላል። ያልተሰራ አካሌን አይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር በመጽሐፍ ተጻፉ። በምን? በመጽሐፍ። አሁን በሰማይ መዝገብ ኖሮ ተጽፎ ተመዝግቦ ነው ልበ አምላክ ዳዊት አስቀድሞ ታወቁ ለማለት ነው። ዓለማት ሳይፈጠሩ፣ ሰማያት ሳይዘረጉ ልበ አምላክ ዳዊት ከአባቱ ከእሴይ ዘር ከእናቱ ከሁሊ ደም ተከፍሎ ጽንስ ሳይፈጠር አስቀድሞ ያልተሰራው አካሉ እግዚአብሔር አምላክ አየው። አይኖችህ አዩኝ ይላል። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር፣ ገና ሳይኖር ማለት ነው። የተፈጠሩ ቀኖቼ ማለት ገና ቀናቶቹ ራሱ የሚወልድበት ቀን ገና ሳይኖር በመጽሐፍ ተጻፉ፣ በልበ አምላክ ታወቁ ለማለት ነው። ስለዚህ እመቤታችን በአምላክ ሕሊና ታስባ ትኖር ነበር የሚለው ቃል መጽሐፍ ቅዱሳዊ ነው። ልበ አምላክ ዳዊትም ይሄው ተጽፏል። በዚህ መንገድ ምን ይላል? አንድ ስንኳን ሳይኖር በመጽሐፉ ተጻፉ ይላልና። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ሁላችንም የምናውቀው ገጸ ንባብ ነው። ምን የሚል ቃል እናገኛለን? ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እንዲህ ይለናል፣ በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነብይ አድርጌሃለሁ። እግዚአብሔር አምላክ በሆድ ሳይሰራ የሚያውቀው፣ ከማህፀን ሳይወጣ የቀደሰው አይ ኤርሚያስን ነው እንጂ ኢሳይያስን አይደለም ማለት ነው። ሌሎችን ነቢያት አያውቃቸው በሆድ ሳይሰራቸው። ስለዚህ የሚናገረው በአምላክ ሕሊና የኖርሽው አናወር ነው የሚለው። ይሄንንም አባ ጽጌ ድንግል በማህሌተ ጽጌው እንደዚህ ይላል፣ ተአምርሽ በስላሴ ሐሳብ የነበረ ነው ነው ከስላሴ ጋር አብሮ ነበር አይልም። የምታደርጊው ተአምር፣ ተአምረ ማርያም ብለን የምንጠራው ተአምርሽ የተገለጸው የተጻፈውም ያልተጻፈውም የሚታወቀውም የማይታወቀውም ያ ተአምርሽ በህሊና ስላሴ ሐሳብ የነበረ ነው። መጀመሪያ ይታወቃል።
ከእግዚአብሔር የተሰወረ ነገር የለምና፣ ከስላሴ የሚሰወር ነገር የለምና። ሰው ፍጡር ነውና ሁሉ ነገር ያውቃል። ስላሴ ግን ሁሉ ነገር ያውቃል። ስለዚህ ምን እንላለን? Omniscience፣ ማእምረ ኩሉ፣ ሁሉን ነገር አዋቂ። ዓለማት ሳይፈጠሩ አዳም እንደሚስት ያውቃል። ፀሐይና ጨረቃ ሳይዘረጉ፣ እነዚህ ብርሃናት ፀሐይ፣ ጨረቃ፣ ከዋክብቶች ሁሉ ሳይፈጠሩ በፊት እግዚአብሔር አምላክ አዳም ዕፀ በለስ በልቶ እንደሚበድል ያውቃል። አዳም እንደሚበድል ካወቀ ከማን ስጋና ነፍስን ነስቶ ሰው ሆኖ እንደሚያድንም እግዚአብሔር አምላክ አስቀድሞ ያውቃል። ለዚህ ምን አለ? በህሊና አምላክ ታስበሽ የኖርሽው አኗኗር ከፀሐይና ከጨረቃ መፈጠር በፊት ነው። ዓለምን ቤዛ አድርጎ እንደሚታደግ፣ ተሰቅሎ ሞቶ ለማዳን ደግሞ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው እንደሚሆን እግዚአብሔር አምላክ አስቀድሞ ያወቀው ዓለም ሳይፈጠር ነው። ስለዚህ ምን አለ? አናወርሽ በህሊና አምላክ ነው የሚለው። አንድምታ ያስፈለገ ለዚህ ነው። ትርጓሜ ያስፈለገ ለዚህ ነው። ንባብ ይገድላል ይላላ፣ ትርጓሜ ግን ያድናል ይላል። እኛ የክርስቶስ ልብ አለን ሲል አይ የክርስቶስ ልብና የቅዱስ ጳውሎስ ልብ አንድ አይነት ማለት አይደለም። ሐሳባችን እንደ እግዚአብሔር ነው መልካም ነገር የምናስበው። የእግዚአብሔር ሐሳቡ የሰው ልጆች ሁሉ ድነት እንደሆነ ሁሉ የኛ የደቀ መዛሙርቱ የሐዋርያትም ሐሳብ ልክ እንደ ክርስቶስ ሰው ሁሉ እንዲድን ነው ወንጌል ምንሰብከው፣ ምናስተምረው፣ ምንደክመው ለማለት። ጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐሳብና የቅዱስ ጳውሎስ ሐሳብ እኩል ነው ማለት አይደለም። ግን ምን አለ ጳውሎስ? እኛ የክርስቶስ ልብ አለን ያለው። እንደ ክርስቶስ ልብ አለን እንኳን አላለም። የክርስቶስ ልብ አለን ያለው።
እሺ፣ ያው ዲያቆን ዘማርያም በእውነት ቃለ ሕይወት ያሰማልን። በደንብ አብራርቶ ነው ግልጽ አድርጎ የነገረን። እንግዲህ ያው ከዚህ ዋናው ቁም ነገር እንድንወስድ የምፈልገው ምንድነው፣ ብዙ ኦርቶዶክሳውያንም በተለይ አንዳንድ ጊዜ ፕሮቴስታንቶች ለእኛ ከባድ መስለው የሚጠይቁን ነገሮች አሉ እና ለእነሱ ግን የሚከብድ የሚመስላቸው በእርግጥ ለእኛ ቀላል ነው እና እንደዚህ አይነት ነገሮች እንዳንሸወድና ወደ ፕሮቴስታንት ዓለም እንዳንሄድ እንደው ማስጠንቀቂያ መስጠት እፈልጋለሁ። ምክንያቱም ይሄ በጣም minor ነገር ነው። እንግዲህ ፓስተር ኤርሚያስ እየጠቀሰ ያለው፣ ስለዚህ ደግሞ የቤተክርስቲያን መጽሐፍ ማብራራት የምትችለው ቤተክርስቲያን ብቻ ነች። በፈለገችው መንገድ ማብራራት ትችላለች እና እሱ እንደው አውቃለሁ አይነት ነገር ነው እና ስለዚህ በተቻለ አቅም ኦርቶዶክሳውያን ምንም አይነት ጥያቄ ሲኖራችሁ እነዚህ ወንድሞቻችን አሉ። ከነዚህም ደግሞ አለፍ ሲሉ ደግሞ እና አክሊል አሉ፣ ሌሎችም የምታውቋቸው ቲክቶክ ላይ አሉ እና ብዙ ነገሮች ማታ በተለይ ሌሎች game ላይ የምናሳልፍ ወንድምናቶቻችን እነዚህ ወንድሞቻችን ላይ live ሲገቡ ገብተን ትምህርት ብንወስድ መልካም ነው እላለሁ። ምክንያቱም አሁን እምነታችንን የምናጠነክርበት ጊዜ ላይ ያለን ይመስለኛል እና ይሄንን ትኩረት እንድትሰጡ ፈልጋለሁ። ከዚህ በመቀጠል ሁላችንም የምናውቃቸው ሶፊያ ሽባባውና እንግዲህ የቀድሞ ፓስተር የአሁኑ ቢኒያም ሽታዬ ወይም ፍቅረ ኢየሱስ በሚል ነው የምናውቀው። ስለዚህ ሁለቱ የተጨቃጨቁትን ነገሮች እንመለከታለን። ምክንያቱም እሷ ጥያቄዋ ከበድ ያለ ነው። ምንድነው እያለችው ያለችው? አንተ ፕሮቴስታንት ሆነ የምታመልከው ኢየሱስና አሁን ኦርቶዶክስ ሆነ የምታመልከው ኢየሱስ ልዩነቱ ምንድን ነው የሚል ከበድ ያለ ጥያቄ ጠይቀዋለች። እና እስቲ የመለሰውን እንከታተል። ትንሽ መሀል መሀል ላይ ጭቅጭቅ ይኖረዋል። እሱን እንግዲህ ለማስታረቅ እንሞክራለን እኛ መሀል ላይ ማለት ነው። ወደ ፕሮግራሙ እንሂድ።
የኔን የህይወት ታሪክ ምስክርነት ብዙ ሰው አያውቅም ብዬ የምናገረው ለዚህ ነው። እኔ እንድትረዱኝ የምፈልገው የህይወት ምስክርነቴ ላይ ግልጽ ነገር ነው የተናገርኩት። ክርስቲያን ሁን ነው ያለኝ። ከዛ በኋላ ወደ ፕሮቴስታንት ቦታ የሄድኩት ክንዴ ክፍሌ የሚባል ልጅ ነበረ። ወደ ፕሮቴስታንት church ይዞኝ ሄደ። ያ አጥኑ ታሪኬ። አሁን ችግሩ ገድላቱንም ያለማንበብ፣ መጽሐፍ ቅዱስንም ያለማንበብ፣ የሰውንም ታሪክ misunderstand ማድረግ ማለት ነው። ስለዚህ እኔ ደርሶ የታደገኝ ጌታ ኢየሱስ ክርስቶስ ነው። እኔ ፕሮቴስታንት ውስጥ በቆየሁበት ጊዜ ለዛው የምናገረው ነገር አለ። አንተ የምታውቀው ኢየሱስ እና እኔ የምትረዳው አንድ አይደለም ብዬ እናገራለሁ። ብዙ ጊዜ ብዙ የቀረበኝ ሰው ሁሉ ያውቃል።
ማዳን እግዚአብሔር ነው። ስለዚህ የፕሮቴስታንት ኢየሱስ አይደለም እኔን ያገኘ። ለዚህ እኮ ነው አየሽ፣ በፕሮቴስታንት ውስጥ መኖሬና መቀመጤ ፕሮቴስታንት ውስጥ ለምሳሌ ነቢያትን እንደኔ ተቃወማለ እንዴ? ፕሮቴስታንት ውስጥ እዛው ቆይ ቆይ ቆይ።
እዚህ ጋር
ቆይ ቆይ።
ነገር confront ስታደርግ
አዎ።
Wrong በሆነ ነገር ላይ confront ስታደርግ ነበረ። ያ ማለት ኢየሱስ አታመልክም አትቀበልም ስትሰብክ ታገለግል ነበረ። ቁጭ ብለህም interview ላይ እኔ ቪዲዮውን ማቅረብ እችላለሁ።
አዎ፣ እሱን እኮ ነው እየነገርኩሽ ያለሁት። ቆይ ቆይ ቆይ፣ እያልኩሽ ያለሁት እኮ ነው።
ኢየሱስ ክርስቶስ ስለ ፕሮቴስታንት ኢየሱስ ነበር የምታወራው።
ስለ ፕሮቴስታንቱ አልተናገርኩም። ቆይ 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 ቆይ፣ በፕሮቴስታንቱ ውስጥ ሆኜ
አይ፣ የእናንተ ኢየሱስ ሌላ ኢየሱስ
ቆይ፣ ልመጣልሽ ነው፣ ልመጣልሽ ነው፣ ልመጣልሽ ነው። ሶፊ፣ ረጋ ብትይ ጥሩ ነው። ልመጣልሽ ነው። ምንም ችግር የለም። ባይገርምሽ ለእያንዳንዱ ለምናገራት ነገር full ማስረጃ አለ። ለዚህ ነው ረጋ ብለን ብንነጋገር ጥሩ ነው። ስለዚህ ፕሮቴስታንት ውስጥ ሆኜ ቢኒያም ሽታዬ ምን አይነት stand ነበር? ከዛ ከወጣሁ በኋላ አሁን እኔ ለምሳሌ ፕሮቴስታንቲዝምን ቢኒያም ሽታዬ በስንት ይከፍለዋል? እስኪ እኔ እዚህ የምትከታተሉኝ ወንድሞች፣ ቢኒያም ሽታዬ ፕሮቴስታንቲዝምን በስንት ይከፍለዋል ነው ቢኒያም የሚናገረው? የሚያስታውስ ሰው በስንት ይከፍለዋል? Thank you። በሶስት ይከፍለዋል። የመጀመሪያው የሐሰተኛው ክርስቶስ መንገድ ጠራጊዎች፣ ሁለተኛ እውነቱ ገብቷቸው እውነተኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እውነቱ ገብቷቸው ለለአግ የሚሰሩ፣ ነገሌ ነገሌ ሁሉ ብዬ እናገራለሁ። ለገንዘብ የሚሰሩ፣ በጣም በተደጋጋሚ ተናግሬያለሁ። እውነቱ ገብቷቸው ትክክለኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እያወቁ ለገንዘብ ሲሉ፣ ለዛውም በአደባባይ ሉተር ራሱ መንግስተ ሰማያት ካገኘሁት እግዚአብሔር fair አይደለም የሚሉ የፕሮቴስታንት ውስጥ ያሉ መምህራኖች እነገሌ እነገሌ ብዬ እናገራለሁ።
ግን አሁን ስላንተ ነው እየጠየቅኩ
ቆይ፣ ስለ እኔ ነው እየተናገርኩ ያለሁት። ቆይ፣ አይ miss አታርጊኝ። ቆይ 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 ቆይ፣ አስጨርሽኝ አስጨርሽኝ አስጨርሽኝ። አይ ፕሮቴስታንትን ሁሉ ምናምን ስትይ ስላልሽ የፕሮቴስታንት አመለካከቴን እኔ ሳልሆን መምህር መላኩም ሌሎቹም የነበሩ ሰዎች መናገር ይቻላል። አስጨርሽኝ፣ ሶስተኛውን ልናገር። ስለዚህ ለምንዳ የሚኖሩ ሆዳደሮች፣ ሆዳቸው አምላካቸው የሆነ አሉ። ሶስተኛ ከፍለው የሚያምኑ፣ ከፍለው መናፍቃን ወይም ከፍለው የሚያምኑ ፕሮቴስታንቶች አሉ። ለዚህ ነው ቢኒያም ማን ነበርክ ስባል እኔ ከፍዬ ማመን ነበርኩ። ከፍዬ ማመን ነበርኩ።
ስለዚህ ያዳነ ኢየሱስ ከፍሎ ከፍሎ የሚያድን ኢየሱስ ነው ወይስ ማን?
ቆይ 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 ልንገርሽ፣ እኔ እኮ ሶፊዬ ይኸውልሽ አሁን ፕሮቴስታንት
ሁለት አይነት ነገር ነው እየተናገርክ ያለው።
ቆይ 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 ቆይ፣ አይ አይ ቆይ ቆይ
ደግሞ ከፍሎ አማኝ ነህ።
ቆይ ቆይ፣ ምን ማለት ነው ከፍሎ ማመን?
አድኖ አንተን ከሃዲ ነው ያደረገ ወይስ ምንድን ነው ያደረገ?
እኔ የኔ እናት አሁን ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ።
ምናልባት ሄዱ ሶፊ።
ወይ።
አዎ፣ አይ አስጨርሽውና ከዛ ተቃውሞ ካለሽ ከዛ በኋላ ብትገቢ ነው የተሻለ የሚሆነው።
ያው እየተከታተልነው ነው። ምክንያቱም የእሱም በእርግጥ የጠየቀችው ጥያቄና እሱ እየመለሰ ያለበት መንገድ ትንሽ ይራራቃል። ምክንያቱም እሷ እየጠየቀች ያለችው መጀመሪያ እንዳልኳቸው ነው። እሱ ደግሞ ከፕሮቴስታንት ዓለም የነበረበት ጊዜና የወጣበትን ጊዜ ይበልጥ እየተናገረ ያለበት ሁኔታ ነው ያለው። እሷ ደግሞ ያው እንግዲህ ትዕግስትም አልነበራትም፣ በመሀል የማስቆም ነገር ነበረ። ነገር ግን እዚህ ላይ ትኩረት ማድረግ የሚገባን ነገር አንድ የተናገረው ነገር አለ። የፕሮቴስታንት ፓስተሮች ወይም ሰባኪያን የምንላቸው በሶስት ይከፈላሉ ያለው ነገር በጣም ልናሰምርበት ይገባል። አንደኛ የጠቀሰው፣ ሁለተኛ፣ ሶስተኛ ብሎ የጠቀሳቸውን ነገሮች በደንብ ያው ሰምታችኋል። እስቲ የሰማችሁ ሰዎች ኦርቶዶክሳውያን comment ላይ አስቀምጡ፣ ምክንያቱም ስለሚጠቅም ማለት ነው ለሌላው ፕሮቴስታንት ወንድሞች ለሚማሩ ሰዎች ማስተማሪያ ስለሚሆን ማለት ነው። እስቲ እንቀጥል እስቲ ውይይቱን።
በመሀል ባትገቢ ወይም እሺ የምትጠያቂ ካለሽ ጠይቂና እንደገና እንመልስልሽ።
እንድናዳምጥ እንደዛ
አዎ፣ clear እንድታደርግልኝ ነው የምፈልገው። አሁን እዚህ ጋር ኢየሱስ ክርስቶስ እንዳዳነህ እዛ ጋር በአደባባይ የመሰከርክበት ቪዲዮ አለ። ራሱ ተገልጦ እንዳዳነህ። ኢየሱስ ክርስቶስ ሲያድን አንተን መናፍቅ አያደርግህም። አንተን ትክክለኛ ክርስቲያን ነው የሚያደርግህ። ክርስቲያን ሁን ያለኝ ብለሃል። እንደውም ጴንጤ ሁን አላለህም። እሺ ክርስቲያን ሁን ያለኝ።
ቆይ ቆይ ቆይ፣ አሁን ቆይ ሶፊ፣ ሶፊ፣ እቺን ቃል እንደገና ድገሚያት። ኢየሱስ ሲያድንህ ንገሪኝ፣ ንገሪኝ አንዴ።
ኢየሱስ ክርስቶስ ሲያድንህ አንተን መናፍቅ ሊያደርግህ አይደለም የሚያድንህ።
በጣም እሺ፣ መልስ ልመልስልሽ።
ያዳነህ አንተ ግን እያልክ አድኖኝ መናፍቅ ነበርኩ ከፍዬ እያልክ ነው ነው እየሰበክ
የገላትያ ሰዎች አልዳኑም ነበረ? የገላትያ ሰዎች አልዳኑም ነበር?
No, tell me about yourself.
በእናትህ ያንተ ነገር እኮ ሁሌ አሰልቺ ነው፣ አሰልቺ በኢየሱስ ስም የጠየቀች
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ቆይ ረጋ በል። እንደው እንትን አሁን ሶፊ ማን ያስወጣው? አታስወጡት። አሁን ሶፊ ስላየ እንትን
ታች እኔ ነኝ ያስወጣሁት።
ታች ተማር። እሺ ዶክተርዬ ይኸውልሽ ሶፊ
አተኩርልኝ ቢንዬ፣ አንተ ላይ የትም ሳትሄድ ስለ አንተ
እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት እኮ ረጋ ብለሽ። የገላትያ ቤተክርስቲያን አማኝ ነበሩ? አማኝ አልነበሩም?
ነበሩ።
መናፍቅ ተብለዋል አልተባሉም?
አሀ፣ ኢየሱስ አድኖ አንተን መናፍቅ ነው ያደረገው ማለት ነው ባጭሩ።
ቆይ መናፍቅ ማለት ይኸውልሽ ልንገርሽ፣ መናፍቅ ማለት ከፍሎ የሚያምን ማለት ነው። ከፍሎ የሚያምን። እኔ ቀድሞ ነው ይኸውልሽ፣ በነገራችን ላይ ፕሮቴስታንት ውስጥ ሆኜ ይኸውልሽ፣ ፕሮቴስታንት ውስጥ ሆኜ እናገር ነበር። እኔ አንተ ኢየሱስን አላውቀውም፣ የአንተ ኢየሱስን አላውቀውም። ስለዚህ እውነተኛይቱ ቤተክርስቲያን ኦርቶዶክስ ነች የምልባት እውነተኛይቱ ኦርቶዶክስ ተዋሕዶ ነች ብዬ የምናገር የኔ እናት አሁን ቆይ ቆይ ቆይ፣ እኔን ያዳነኝ ሌላ ነው ብዬ ተናግሬ ታውቂያለሽ? ጌታ ኢየሱስ ነው። ግን መናፍቅን ፕሮቴስታንቲዝምን በሶስት ነው ቢኒያም የሚከፍለው። እንደው ይሄን ነገር እንደው መምህር መላኩ ሲናገር ቆይ
No፣ እዚህ ጋር ይኸውልህ አደባብሰህ የምታልፈው ነገር ስላልሆነ ነው። በጣም ደጋግሜ
ኧረ እኔ ምንም ምንም ምንም
ቆይ ያዳነኝ ጌታ ኢየሱስ ክርስቶስ ነው ብለሃል። ይሄንን አልካድኩም። እሺ አሁን እዛ ጋር አድኖህ ነበር ማለት ነው፣ ድነህ ነበረ። ስለዚህ መናፍቃን ደግሞ አሁን ኃይሉ ዮሐንስ ሲጠይቅ ደግሞ አትገቡም እናንተ ወደ መንግስተ ሰማያት አትገቡም ብለሃል። አንተ መናፍቅ ሆነህ በዛ ሰዓት እንዴት ልትድን ቻልክ?
ቆይ አዎ፣ እሱን ነዋ በደንብ የምናገረው። ድነት አንቺ ቅጽበታዊ ነው ብለሽ ነው የምታምኚው?
አሁን ስላንተ ብቻ አስረዳኝ፣ ሌላውን ተወውና።
እኔ መልስ ልሰጥሽ ነው። ይኸውልሽ እኛ ይኸውልሽ ትክክለኛ ድነት ቅጽበታዊ ማዳን እግዚአብሔር ነው። በነገራችን ላይ ማዳን ስለ ማዳን በደንብ
አሁን አንተ በዛ ሰዓት ድኛለሁም ትላለህ፣ እንደገና አልዳንኩም እያልክ ሁለት አፍ ሆነሃል እዚህ ጋር።
ቆይ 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 ቆይ፣ በነገራችን ላይ ይኸውልሽ እኔን እኮ እዛ ጴንጤ አዳራሽ ውስጥ አይደለም እኔ ድነትን ያገኘሁት። በነገራችን ላይ አየሽ፣ ታሪኬን አላጠናሽም እምልሽ ጴንጤ አዳራሽ ውስጥ ቢንያም ጌታን አገኘው ብሎ ሲናገር አልታሰብም። ጴንጤ አዳራሽ የወሰደኝ ክንዴ ክፍሌ የሚባል ሰው ነው። ራሱ አገኘኝና ክርስቲያኑን አለኝ። በማግስቱ ክንዴን ሳገኘው Assembly የሚባል church ይዞኝ ሄደ። እዛ ሄድኩኝ። ከዛ በኋላ ስመረምር ሳይ ምን ነው እነ ስሜ ታደሰ በአደባባይ የኔ ኢየሱስና የአንተ ኢየሱስ አንድ አይደለም ይሉ አይደል እንዴ? ስለዚህ እየተባባላችሁ እኮ ነው የምትኖሩት ማለት ነው። ስለዚህ አሁን እኔ አየሽ አሰብኩኝ እውነተኛ የክርስቶስ ቤተክርስቲያን የቷ ነች? በምንድን ነው እውነተኛ ክርስቲያን የሚኮነው? አየሽ ከፍዬ ነበረ። አየሽ ከፍሎ አማኝ መናፍቅ መሆኔን አሁን የምናገረው እኮ ፕሮቴስታንት ሆኜ እኮ አይደለም መስሎኝ እኮ የህብረት የክርስቶስ መስሎኝ ነበረ። ለዛ እኮ ነው የወጣሁትም። በነገራችን ላይ አሁን ውጡ የምምላችሁ back to the origin ኦርቶዶክስ ተዋህዶ ብዬ የምናገረው እኮ እዛ ውስጥ መስሎ ይኖርኩኝ። ስለዚህ ሳጠና እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋህዶ ነች። ለምን አሁን እንኳን ካነሳሽው እኔ የጴንጤ አዳራሽ ውስጥ ድኛለሁ ብዬ ተናግሬ አላውቅም። በነገራችን ላይ እኔ ዳንኩ ያልኩት ራሱ አገኘኝ። ከዛ ሲያገኘኝ ምኑን አለኛል? ክርስቲያኑን ከዚህ ምግባር አቁም። መጽሐፍ ቅዱስ አወጣው አነበብኩኝ፣ አይረሳኝም። ከዛ በኋላ ኢሳይያስ ምዕራፍ 53 ላይ ስደርስ ማንበብ አቃተኝ። የጴንጤ ነው እንደ መጽሐፍ ቅዱስ አይደለም። ቆይ ሶፊ፣ አሁን እኮ ለጠየቅሽን ጥያቄ እኮ ነው። አሁን እኔ ይኸውልሽ፣ አንቺ አሁን ለምሳሌ አሁን ስትወጪ እኮ ነው መናፍቅ ነበርኩ ብለሽ የምትናገሪው። በነገራችን ላይ ለምን መሰለሽ ሙሉነቱ የሚታይሽ እቺ ቤተክርስቲያን ትምህርቷን ስታገኚ፣ እውነቷን ስታገኚ፣ ስታነጻጽሪ፣ በቴዎሎጂ ኮሌጅ ስታይ እውነቷን ታገኛለሽ። ያኔ ኦ ከፍዬ አምን ነበር፣ መናፍቅ ነበርኩኝ ብዬ እናገራለሁ። ስለዚህ ለደቂቃ ልሳቀቅም። በነገራችን አሁንም ልግልጽ የምነግርሽ
ያዳነ ኢየሱስ ነው። ከመዳንም አንተ በመንፈስ ቅዱስ ሆነ ትናገር ነበረ። ይኸው ኃይሉ ዮሐንስ መስሏል። አንተ ማጽዳት የተናገርክ የተፈጸመ ትንቢት የተናገርክ መንፈስ ቅዱስ በደንብ የሰራብህ ሰው ነህ። የእግዚአብሔር ሰው አድርገዋል እንጂ መናፍቅ አላደረገህም። አንተ አሁን የራስህ ምክንያት ይኖርሃል እንግዲህ።
ልመልስ፣ እሺ ልመልስ። እሺ ከጠየቅሽ በጣም ጥሩ። አህያዋ ክርስቲያን ነበረች?
አይ ተው፣ አሁን ያየውን እንትኑን
ይኸውልሽ አንዱ ምንፍቅና ብዬ እሺ ልጨርስ። ቆይ እሺ ለሌላ ላቅልልሽ፣ ለሌላ በነገራችን ላይ ለሌላ በቀለል ባለ አማርኛ ደግሞ ልምጣ። እኔ ትንቢት ተናግሬያለሁ በጣም። በነገራችን ላይ አገልግሎት አገልግሎትም አየሽ፣ እኔ መናፍቅ ሆኜ በፕሮቴስታንት ውስጥ አገለግል ነበር። አየሽ፣ አሁን መናፍቅ ነኝ አይደል? እዛ ሆኜ ግን አገልጋይ ነበርኩ፣ ፓስተር ነበርኩ፣ prophecy አደርጋለሁ። ኧረ በጣም ብዙ ብዙ ነገሮች በፕሮቴስታንት ውስጥ አሳልፌያለሁ ማለት ነው።
ይሄንን ደግሞ
አገልግሎት ግን ቆይ ቆይ ስሚኝ፣ ይኸው ቆይ ስሚኝ፣ ቆይ ስሚኝ፣
መናፍቅ አደረገ።
ቆይ ስሚኝ፣ አስጨርሽኝ። ቆይ ስሚኝ። ወደ ፕሮቴስታንት ውስጥ መጣሁኝና የጸጋ ስጦታና አጠቃቀምን ትምህርት ከተማርኩ በኋላ ፕሮቴስታንት ውስጥ አገልጋይ ሆንኩኝ። አየሽ፣ አገልጋይ ሆንኩኝ። አሁን እሱን ቃል ሳስብ መናፍቅ እንደነበርኩ ማሰበው ምን ነው ታውቂያለሽ? ጌታ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት፣ ሌላ ተአምራትን በስምህ አላደረግንም። ቢንያም ተረፈ። ለዛውም ባይገርምሽ አሁን ሌላ እንቶ ፈንቶ ውስጥ መግባት አልፈልግም። ለምን ለካ ተአምራት የትክክለኛ ማረጋገጫ አይደለም፣ አይደለም። ተአምራት አይሆንም። ተአምር መስራት የትክክለኝነት መረጋገጫ አይደለም። ለምሳሌ
ውይይታቸው ትንሽ ግራ የሚያጋባ ነው። ምክንያቱም እሷ የምትጠይቀውና እሱ የሚመልስበት መንገድ ሁላ በጣም ትንሽ አሰልቺ ነው። እውነት ለመናገር ከሆነ በአጭሩ የመለስ እንትን የለውም። ያው እንግዲህ አመጣጡን ስለምናውቅ ያው የመጣበትን መንገድ ሊሆን ይችላል። በእርግጥ ትንሽ እንደዚህ የሚያደርገው። በእርግጥ እቺ ሴት እየተናገረች ያለችው ምንድን ነው? ሶፊያ ሽባባው እንግዲህ በፊት ፕሮቴስታንት እያለ ጌታ ወደ ኦርቶዶክስ ሲጠራ መናፍቅ ነበር፣ ከአሁን ወደ ተሻለ ክርስትና ተጠርተሃል የሚል ነገር እንዴት ትናገራለህ? ምክንያቱም እኛ ያለንበት እንዴት መናፍቅ ትላለህ? አሁን እኛን መናፍቅ እንዴት ትላለህ? የሚል ጥያቄ ነው ይመስለኛል። እንደዛ እሱ ደግሞ እሱን ለማብራራት የሚሄድበት መንገድ ትንሽ ያው እንግዲህ ቤተክርስቲያን ማንዘባዘብ ነው፣ ትንሽ አንዘባዝቦታል። እንግዲህ አንድ ወንድማችን ደግሞ መሀል ገብቶ ትንሽ የመከራቸው ነገር አለ። በተለይ በድህነት ጉዳይ ላይ ነው ዋናው issue ዋቸው የነበረው። ስለዚህ ይህ ወንድማችንም በመሀል ገብቶ ትንሽ ዳኝነት ሰጥቷል። የእሱን ዳኝነት ሰምተን እንመለሳለን ማለት ነው።
እሺ፣ ቃል ያሰማልን ቢኒ ቀሲስ፣ በድጋሚ ወረኬ ድረስ ሁላችሁንም ሰላም ብያለሁ። እህታችን ሶፊም እንኳን ደህና መጣሽ። ኃይልሻን ሰላም ሳልለወጣ ባለህበት ሰላምታዬ ድረስህ። ዲያቆን ዳዊት፣ ዶክተር ጌች መላኩ፣ ሁላችሁንም ከስር ያላችሁትንም ሰላም ብያለሁ። ይቅርታ መሀል ስለገባው ያው ዝሞ ጭቅጭቅ እንዳይሆን ብዬ ነውና ምንድነው የምናስተውለው ነገር እህታችን ሶፊ የምታነሻቸው ነገሮች አብዛኛው ጥቃቅን ነገሮችን ነው የምታነሺው። እውነት ለመናገር እኔ ለሌሎቻችሁም በጣም ጥቃቅን ነገሮችን እያነሳችሁ ቤተክርስቲያን አታውቋትም።
መሰረታዊ የክርስትና ትምህርት የምንለውንም ነገር ላይ ከዛ ካልጀመራችሁ እውነት ለመናገር በጣም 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 አስቸጋሪ ነው የሚሆንባችሁ እና ከመሰረታዊ ዶግማ ከሆነው ትምህርቷ ብትጀምሩ። ሶፊ mute አድርጊው፣ ያስተጋባል መሰለኝ አንቺ፣ ይቅርታ በጣም። አዎ፣ እሺ። እና መሰረታዊ ከሆነው ከዶግማ ትምህርቷ መጀመር፣ ለምሳሌ አምስቱ አዕማደ ሚስጥራት፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ከዛ የነገረ ድነት ትምህርቷ ምን ይላል በዚህ ውስጥ የሚለውን ነገር በደንብ ማጥናት። በነገራችን ላይ ትክክለኛውን ትምህርት ያልያዘ ሰው ሌላ ኢየሱስ ነው ያለው። ምንም ምንም እዚህ ጋር እንትን የለውም። ምክንያቱም መጽሐፍ ቅዱስ ሁለተኛ ዮሐንስ ላይ ምዕራፍ 1፣ አንድ ምዕራፍ ነው ያለው፣ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ይሰማል አይደል? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ምክንያቱም አምላክ ክርስቶስ ስለሆነ ከባህሪ አባቱ ከአብ ከባህሪ ሕይወት ከመንፈስ ቅዱስ ጋር። ስለዚህ የክርስቶስ ትምህርት ነው ወይ ያለን የሚለውን ነገር በደንብ ማየት። አሁን ለምሳሌ ስለ ሚስጥረ ስላሴ ተነሳ። ብዙ ጊዜ በስላሴ እኮ አንድ ነን እንደዚህ ይባላል፣ ግን እንደሚባለው አይደለም። ሶፊ በደንብ እንድታስተው ይህን ጉዳይ እፈልጋለሁ። ለምሳሌ በአዲሱ መደበኛ ትርጉም ላይ የፕሮቴስታንት ልሂቃን የሚባሉት ምሁራን የሚባሉት ምን ብለው አስቀምጠዋል? በማብራሪያው ላይ በስላሴ አካላት መካከል ማለትም በአብ በወልድና በመንፈስ ቅዱስ መካከል አብ የበላይ አስተዳዳሪ ነው ተብሎ የተቀመጠው። እኛ እንደዚህ ያለ ስላሴ አናውቅም። አብ የበላይ አስተዳዳሪ የሆነበት ወልድና መንፈስ ቅዱስን የሚያስተዳድርበት ስላሴ አናውቅም። አብ ከወልድና ከመንፈስ ቅዱስ የሚበልጥበት የበላይ በታች የሚባልበት ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ እንጂ አብ የበላይ ነው አላለም። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም አሕዛብን ሁሉ በአብ በወልድና መንፈስ ቅዱስም እያጠመቃችኋቸው ብሎ በስልጣን በፈቃድ በባህሪ በእውቀት በመሳሰለው ነገር ሁሉ አንድ እንደሆነ ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ ጋር ነገረን እንጂ አብ የበላይ አስተዳዳሪ ነው ይሄ የሚባል ነገር የለም። አንድ በይ። ሲቀጥል ደግሞ መንፈስ ቅዱስ ራሱ የሚሰርጸው አሁን በፕሮቴስታንቱ መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ተብሎ ይታመናል። እንደዚህ አናምንም። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ ተብሎ ተቀምጧል እንጂ ከአብና ከወልድ ይወጣል ወይም ይሰርጻል የሚባል ነገር የለም። ስለዚህ በዚህ ምን እንለያለን። ሲቀጥል በፕሮቴስታንቱ ዘንድ ከሶስቱ አካል አንዱ አካል የሆነው ወልድ ወይም ኢየሱስ አማላጅ ነው። እንደዚህ የሚባል ግን ነገር የለም። እሱ አማላጅ ከሆነ አብንም መንፈስ ቅዱስንም የሚነካ ጉዳይ ስለሆነ አጠቃላይ ሚስጥረ ስላሴ የሚባለው ጉዳይ ሌላ ይሆናል ማለት ነው። ነው ሲጀመር እኛ አንድ ነን አላልንም። ኬልቄዶንን የወለደው ይሄ ብሏል። መነጋገሮቹ ሲታዩ በአባባል ደረጃ ሁለትና አንድ የሚለው እንጂ ትርጉሙ ሀገር እየተደረሰ ነው። እሱም ገና ቤተክርስቲያን ማለት እዛም እዚህም ያሉት ማለት ነው በደንብ የሚሄዱበት ጉዳይ ነው። አሁን ወደ አንድነትም ራሱ አንድ ነን ወደሚል አልተመጣም። ግን ፕሮቴስታንቱ ግን እንደሚለው አይደለም እነሱ የሚያምኑት። እውነት ለመናገር እነሱ ሐሳባቸው ልክ እኛ እንደምንለው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ እንደምንለው አድርገው ነው የሚናገሩት። ወደ ፕሮቴስታንት ስንመጣ ግን በጣም በጣም ሌላ ነገር ነው ያለው እና ይህንንም ጥንቃቄ ያሻል። ከዚህ ውጪ እንደው በዛው ምናልባት እድሉን እንግዲህ ደግሜ ላገኘው ስለማልችል ቅድም እንዳልኩት መሰረታዊ የሆነው ይቆራርጣል እንዳይሰማ።
አይ አሁን ይሰማል፣ አሁን ይሰማል። ይቀጥል።
እሺ። ስለዚህ ምንድን ነው መሰረታዊ ከሆነው አሁንም ትምህርት እንደዚህ ከሚስጥረ ስላሴ ከዛ ነገረ ክርስቶስ ላይ ቅድምም ጠቆም ያደረኩት አለ። ከዛ እንግዲህ የመዳን ትምህርት ነው አይደል የሚመጣው። አሁን እዛ ላይ እኔ በተለይ እህታችን ሶፊ እዛ ላይ ቆም ብለሽ ነገሮችን ብታይ ነው የምለው። የምናምነው አንደኛ ምን ብለን እናምናለን፣ እሱ detail ያስፈልገዋል። ከሚስጥረ ስላሴ ጀምሮ ነገረ ክርስቶስ እንዴት እናምናለን፣ ነገረ እግዚአብሔርን በአጠቃላይ ከዛ ለመዳንስ ራሱ ምንድን ነው የምናምነው የሚለው ነገር በደንብ መረዳት። አሁን ለምሳሌ በመጽሐፍ ቅዱስ ሰው አምኖ ሲጠመቅ እንደሆነ የሚድነው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። በጥምቀት እንደሆነ የኃጢአት ስርየት የሚገኘው፣ በጥምቀት እንደሆነ ክርስቶስን የምንለብሰው፣ በጥምቀት እንደሆነ አሮጌው ሰውነታችንን ከጌታ ጋር ቀብረን የምንነሳው እና አዲሱን ልብስ ክርስቶስን የምንለብሰው በደንብ አድርጎ መጽሐፍ ቅዱስ ይናገራል። ይህንን ግን ፕሮቴስታንቱ ዓለም ይቃወማል። እውነት ለመናገር ያው ጥቂቶች አሉ ሉተራውያን የሚባሉ ይህንን የሚቀበሉ፣ የተወሰነውን የሚቀበሉ አሉ።
እሱን ሳልክድ ማለት ነው። ስለዚህ የጌታን ትምህርት ይህንን ተቃውሞ የጌታ ነኝ ማለት ይቻላል ወይ? አንድ ሁለተኛ፣ ቅዱስ ስጋና ክቡር ደሙ ላይ ቅድም ቢኒም ሲናገር እንደነበረው በ99.9% በሚባል ደረጃ ፕሮቴስታንቱ ዓለም የሚያምነው የስጋው ምሳሌ ነው፣ የደሙ መታሰቢያ ነው፣ እንደዚህ እያለ ነው። ክርስቶስ ግን ምንድን ነው የሚለው? ስጋዬ ነው፣ ደሜ ነው ነው የሚለው። ስለዚህ እንደዚህ የተቃውሞ ትምህርት ይዞ ይህንን ማምኖ መዳን ይቻላል ወይ? ክርስቶስ ከኔ ጋር ነው ማለት ይቻላል ወይ? አሁንም ስንቀጥል ስለ ስራ፣ ትእዛዛትን ስለመጠበቅ፣ ፍሬ ስለማፍራት እንደዚህም ጌታችን መድኃኒታችን ኢየሱስ ይናገራል። አንድ ሰው ፍሬ ካላፈራ እንደሚቆረጥ፣ መዳን እንደሚያጣ፣ ትእዛዛትን የዘላለም ሕይወትን ለማግኘት ትእዛዛትን መጠበቅ እንዳለብን፣ ሰው በእምነት ብቻ ሳይሆን በስራ እንደሚጸድቅ እንደዚህ እንደዚህ ተጽፏል። ፕሮቴስታንቱ ዓለም ግን ይህን አይቀበልም። ስለዚህ እኔ እንደው ይህንን የመጽሐፍ ቅዱስ ክፍል ሰው ሳይቀበል፣ ይህንን የመጽሐፍ ቅዱሳዊ ትምህርት ማለት ነው፣ ሰው ሳይቀበል እንዴት ነው የጌታ ነኝ ማለት የሚቻለው? ሌሎች በጣም ድንቃ ድንቅ ነገር የሚመስሉ ነገሮች፣ ህይወቴ ተለውጧል እኮ፣ ተገልጦልኛል እኮ በራእይ በህልም የሚሉ ነገሮች በጣም አደገኛ ናቸው። በጥንቃቄ መታየት ያለባቸው ነገሮች ናቸው። ሁሉም ነገር መለካት ያለበት በትምህርት ነው እንጂ የፈለገውን ያህል በዚህ ውጣ በዚህ ግባ ብሎኝ የሆነ ቦታ የሆነ ነገር ስላደረግኩኝ ብቻ or እንዴ፣ ቅድም ቢኒ ተናግሮታል። ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። በነገራችን ላይ በጣም ጥንቃቄ ይፈልጋል። ስለዚህ መለኪያው ትምህርቱ ነው። የጌታ ትምህርት ምንድን ነው የሚለው፣ ከዛ ደግሞ አካሉ የሆነችን ቤተክርስቲያን የት ናት፣ ማን ናት ብሎ በዚህ ትምህርት እና ሐዋርያዊ ክህነት ውስጥ ቅብብሎሽ ሐዋርያዊ ትምህርትና ሐዋርያዊ ክህነት በዛ መፈለግ። ለምሳሌ ፕሮቴስታንቱ እንደሚታወቀው ከሉተር በፊት አልነበረም። ሉተር መጣ፣ አምስቱ ብቻዎች አለ። በራሱ አንድ ግለሰብ ነው ብድግ ብሎ ጀመረ። እነ ካልቪን መጡ፣ እነ ዝዋንግሊን መጡ። እነዚህ ሰዎች ከመምጣታቸው በፊት የእነሱ ትምህርት የለም። እንደነሱ የሚያምኑም ልክ አሁን ፕሮቴስታንቶች ተብለው ወይም ደግሞ ራሳቸውንም ክርስቲያን ብለው እንደዚህ ልክ እንደመጠሩት ማለት ነው፣ እንደዛ ተብሎ የሚያምን ማህበረሰብ አልነበረም። ስለዚህ ያ ማለት ትምህርቱም የለም፣ ስልጣኑም የለም። ስለዚህ ከተመሰረተው መሰረቱ ውጭ፣ ከጌታ ቤተክርስቲያን ውጭ ሌላ አዲስ ነገር ነው የተጀመረው። ይሄ ደግሞ እለት እለት እየተባዛ፣ በነገራችን ላይ እንደው ዝም ብለን ልንግባባበት ፕሮቴስታንት እንላለን እንጂ አንድ ፕሮቴስታንትም የለም። 47,000 ደርሷል አሁን በዓለም ላይ። ፕሮቴስታንት ብቻውን በ denomination ደረጃ 47,000 ደርሷል። ጎግል ማድረግ ይቻላል። ይሄ ሀቅ ነው በነገራችን ላይ። ስለዚህ ይሄ ሁሉ ነገር ምን አመጣው? መጽሐፍ ደግሞ የሚለው አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው የሚለው። ስለዚህ ሐዋርያዊ ትምህርት አለ፣ እንደገና ደግሞ ሐዋርያዊ ክህነት አለ። ቅድም የዘረዘርናቸውን ጥምቀቱን፣ ቅዱስ ቁርባኑ ወይም ደግሞ ህብስቱ፣ ለምሳሌ ስጋው የሚደረግ የሚሆንበት፣ ጽዋው ደሙ የሚሆንበት ራሱን የቻለ ስልጣን አለ፣ ክህነት አለ። ውሃውም የምንወለድበት፣ ከእግዚአብሔር የእግዚአብሔር ልጅነት የምናገኝበት ያንን የሚያደርገው ስልጣን አለ። ይሄ ስልጣን የሰጠው ለአንዲቷ ቤተክርስቲያን ነው። አሁን ከዚህ ውጭ ያሉ አካላት የሆነ ጊዜ በኋላ መጥተው አይ የጌታ ነን ቢሉ ይችላሉ ወይ ነው? አይችሉም። ለምሳሌ አጥማቂዎችሽ፣ ለምሳሌ አሁን ሶፊን ብንወስድ እነማን ናቸው? ከየት አመጡት ይሄ ስልጣን? ከየት አመጡት? እልፍ ብለን አሁን ስንሄድ ወይ ሉተር ላይ ይቆማል ወይ ሙሉ ወንጌል ከሆነች 1967 ላይ ይቆማል። አለቀ። ሌላም ከሆነ የዛሬ 70 ዓመት ላይ ይቆማል። ከሐዋርያት ጋር የተያያዘ ነገር የለውም። ከተመሰረተው መሰረት ውጭ ብድግ ብለው የጀመሩ ነው የሚሆኑት። ስለዚህ እኔ አንዷን የጌታን ቤተክርስቲያን ጥሎ ገለል ብሎ በራስ ብድግ ብሎ አይ ከጌታ ጋር እኮ communicate አደርጋለሁ፣ በቃ ድኛለሁ፣ ጸድቄያለሁ በማለት መዳንም መጽደቅም አይቻልም። ጌታንም እንደው በቃ አድኖኛል ድኛ። በነገራችን ላይ እኔ ሰው የጌታን ትምህርት ካልተቀበለ ምንም ነው፣ ምንም ነው። እና ሚዛኑ መሆን ያለበት ድንቃ ድንቅ ነገሮች እንደዛ አይደለም። Plus ደግሞ ቅድም እንዳልኩት ቤተክርስቲያንን ለማወቅ ስትመጡ እንደው ስዕል እንደዚህ ሆኖ፣ እንደው ታምር እንደዚህ ሆኖ፣ እንደው ከሷ ጀምሩ። መሰረታዊ የክርስትናን ትምህርት ከዛ ጀምራችሁ አጥኑ። እንዳልደጋገመው እዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።
ቢኒን የጠየቁ
እሺ፣ ይህ ወንድማችን እንግዲህ በደንብ በግልጽ ነው የጀመረልን ማለት ነው። በእውነት እግዚአብሔር አምላክ ቃለ ሕይወት ያሰማልን። ያው እንግዲህ ከቤተ ክርስቲያን ትምህርት ከክርክር ሲጀመር እነሱ ያው ከመሃል ገብተው ክርክር እንደጀመሩ ለሁለቱም ትምህርት የሰጠ ይመስለኛል። እንዳያችሁት አስተማሪ ነገር አልነበረም የሁለቱ ውይይት፣ ምንም ቁም ነገር የለውም፣ ምንም ፍሬ ነገር የለውም። እና ይህ ኦርቶዶክስ ወንድማችን ያው ብዙዎቻችን እናውቀዋለን በቲክቶክ መንደር ምላሽ ሰጥቷቸዋል ማለት ነው። እና ይሄ ደግሞ ግልጽ ነው የተናገረው ነገር ምንድን ነው? ስትከራከሩ መሰረታዊ በሆነ ነገር ጀምሩ ማለት dogmatic በሆነ ነገር ጀምሩ እንጂ በተአምር በምናምን ከጀመራችሁ መቋጫም ስለሌለው ማለት ነው። ስለዚህ ይሄን ነገር ትኩረት አድርጋችሁ ተወያዩ ነው ያለው። እንግዲህ ይሄ ነገር በጣም መቆሚያ የሌለው ነገር እየሆነ ነው ማለት ነው። በጣም ደስ ይላል። እኔ በግሌ አሁን እነዚህን ማሳያችሁ ያው እኔም ስለምከታተልና ስለምማርበት ጥሩ ነገርም ስለማገኝበት እናንተም ኦርቶዶክሳውያን እንዲሁም ደግሞ ፕሮቴስታንት ወንድሞቼ እህቶቼ ተከታታዮቻችን ማለት ነው እናንተም ደግሞ ከወንድሞቻችሁ ስህተት እየተማራችሁ መልስ ይመለስላችሁ የተማራችሁ ወደ ኦርቶዶክስ እምነት እንድትመጡ ነው ማለት ነው። ጉዟችሁን ወደ ኦርቶዶክስ እንድታደርጉ ነው ማለት ነው። ይህንን ቪዲዮ ማዘጋጀው ማለት ነው። ለኦርቶዶክሳውያን ደግሞ ወንድሞቼ እህቶቼ፣ እናንተም ደግሞ በእነዚህ ትምህርቶች እምነታችንን እንድናጸና ያስፈልጋል ማለት ነው። ማንም ፕሮቴስታንት መጥቶ የሆነ ጥያቄ ስለጠየቀን ቤተክርስቲያን መልስ የላትም ብለን በርግገን የምንጠፋ ሰዎች እንዳንሆን ይህንን ፕሮግራም አዘጋጃለሁ ማለት ነው። እንግዲህ እግዚአብሔር በፈቀደው በሚያውቀው ማለት ነው። ስለዚህ ይህንን ፕሮግራም ከወደዳችሁት ሁላችሁም like አድርጉ፣ subscribe አድርጉ፣ share ማድረግ ትችላላችሁ። እንግዲህ የ social media የምትጠቀሙ ማለት ነው። ስለዚህ በቀጣይ ደግሞ ያው ለየት ባለ ነገር እንገናኛለን። ለዛሬ ይሄን ይመስላል። ሰላም።